ጤና ይስጥልን። አንዳርጌ ካሰ ነኝ። ስለ ቤት ኪራይ ሕግ መሰረታዊ ነጥቦችን ለማንሳት መጥቻለሁ። በእኛ ሀገር አከራይና ተከራይ መቼ እንደተጀመረ ግልጽ የሆነ መረጃ ባይኖርም የአከራይና የተከራይ ሕግ የወጣው በ1952 ዓ.ም. ሲሆን እስካሁን ድረስ እየተጠቀምንበት ይገኛል። አንዳንድ መረጃዎች እንደሚያሳዩት የቤት ኪራይ ለመጀመሪያ ጊዜ የወጣው እንደ አውሮፓውያን አቆጣጠር በ1220 በሮም ከተማ ሲሆን ሕጉን ለማውጣት መነሻ ምክንያት የሆነው በሮም ከተማ ተከራይቶ ይኖሩ የነበሩት አይሁዳውያን በሮማውያን ክርስቲያኖች በኩል እንዲከፍሉ የሚጠየቁት የኪራይ ገንዘብ እጅግ በጣም የተጋነነ፣ ምናልባትም ቤት ለመግዛት የሚያስችል የኪራይ ገንዘብ እንዲከፍሉ ይገደዱ ስለነበር ይህን ቅጥ ያጣ የአከራይና የተከራይ ግንኙነት ለመቆጣጠር ሲባል የቤት ኪራይ ሕግ ወይም Rent Control Act እንደወጣ ይነገራል። ወደ እኛ ሀገር ስንመጣ በዚህ ዓመት የወጣው የኪራይ ሕግ በ1952 ዓ.ም. ከነበረው የኪራይ ሕግ አዳዲስ ሀሳቦችን ጨምሮ መጥቷል ከሚባል በቀር ሕጉ አዲስ አይደለም። በ1952 ዓ.ም በወጣው ሕግ የኪራይ መጠን በሚል አርዕስት ስር የቤት ኪራይ መጠን በአከራይና በተከራይ ስምምነት የሚወሰን ሲሆን አለመግባባት ሲከሰት የማዘጋጃ ቤት የቦታውን ደረጃ እየተመለከተ ግምት ሊያወጣ እንደሚችል ይገልጣል። ከዚህ የምንረዳው ቀደም ብለው በ1950ዎቹ የወጡት ሕጎች ትናንት ቁጭ ብለው ነገን የሚመለከቱ መሆናቸውን ነው። የቤት ኪራይ ጉዳይ እጅግ አንገብጋቢና አሳሳቢ ጉዳይ የሆነ መምጣቱ አያከራክርም። የኑሮ ውድነቱን እያባባሰ ካሉት ችግሮች አንዱ የቤት ኪራይ ዋጋ መጨመር ነው። ተከራዩ የሚያገኘው ገቢና የሚከፈለው የቤት ኪራይ ዋጋ የማይመጣጠን ስለሆነ በአከራዩና በተከራዩ ጥቅምና መሰረታዊ መብቶች ሚዛን ለማስጠበቅ የኪራይ መጠን ሊቆጣጠርና ሊያስተዳደር የሚችል ሕግ ወጥቷል። ወደ ተግባር ሲገባ ፈተና ሊገጥመው የሚችል ቢሆንም በዚያው ልክ ችግሮችን ሊፈታ ይችላል። በዚህ ዓመት የወጣው የቤት ኪራይ ሕግ በ1952 ዓ.ም. ወጥቶ የነበረውን የኪራይ መጠን በተወያዩ ወገኖች ሊወሰን እንደሚችል ተቀብሎ አልፏል። አዲስ የተገነባ ወይም ለመጀመሪያ ጊዜ ለኪራይ የቀረበ የመኖሪያ ቤት በሚከራይበት ጊዜ የቤቱ የኪራይ ዋጋ በአከራዩና በተከራዩ ስምምነት እንደሚወሰንም እውቅና ሰጥቷል። በአዲሱ የቤት ኪራይ ሕግ የቤት ኪራዩ ዘመን ከ2 ዓመት የማይበልጥ ቢሆንም የ2 ዓመት ጊዜ ሕጉ ባስቀመጣቸው ምክንያቶች ሊቋረጥ የሚችልባቸው ምክንያቶች ያሉ ሲሆን እነሱም አንደኛ፣ አከራይና ተከራይ ሲስማሙ እና ተከራይ ቤቱን ለመልቀቅ ሲፈልግ የ2 ወር ማስጠንቀቂያ በመስጠት፣ ሁለተኛ፣ የቤት ኪራይ ገንዘብ ክፍያ ሳይከፈል ለመጀመሪያ ጊዜ 15 ቀን ካሳለፈ፣ ለሁለተኛ ጊዜ 7 ቀን ካሳለፈ፣ ሶስተኛው ያለ አከራዩ ፈቃድ ተከራይ መኖሪያ ቤቱን ለንግድ ስራ ከተጠቀመበት፣ አራተኛው በቤቱ ላይ ጉልህ ጉዳት ያደረሰ እንደሆነ ናቸው። ከዚህ ውጭ አከራይ ቤቱን እፈልገዋለሁ፣ ቤተሰቤ ከውጭ ሀገር ሊመጡ ስለሆነ በሚል ሰበብ አስባብ በመፍጠር ተከራዩን አዋክቦ ማስወጣት በሕግ የተከለከለ ነው። እንዲሁም ተከራዩን ያለ አቅሙ የ6 ወር የ3 ወር ቅድመ ክፍያ እንዲከፍል ይጠየቅ የነበረው አሰራር በመኖሪያ ቤት ኪራይ ቁጥጥርና አስተዳደር ሕግ መሰረት የተከለከለ ነው። የቤት ኪራይ ቅድመ ክፍያ የሚከፈለው የ2 ወር የቤት ኪራይ ገንዘብ ብቻ ነው። የመኖሪያ ቤት ኪራይ ቁጥጥርና አስተዳደር ሕግ በሆቴል፣ ሪዞርት፣ የእንግዳ ማረፊያና በሌሎች በንግድ ፈቃድ መሰረት በሚከራዩ ቤቶች ላይ ተፈጻሚነት የሌለው መሆኑን መገንዘብ ያስፈልጋል። አመሰግናለሁ።